ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች፣ ፉአድ ወደዚህ ይስባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ዛሬ ትላንትና ቢታንያና ፉአድ በሰሩት ቪዲዮ ላይ እንደ አንድ YouTuber፣ እንደ አንድ ግለሰብ እንዲሁም ደግሞ ፉአድ የአኽራ ወንድሜም ከመሆኑ አንጻር አንዳንድ ሀሳብ አስተያየቴን ለማስፈር መጥቻለሁኝ፣ ለማስተላለፍ ማለት ነው። በዚህ አጋጣሚ ለፉአድ አድርሱልኝ አልላችሁ መቼስ፣ ምክንያቱም የቡታጅራ ዩቲዩበሮች ያዩኛል። ለምን እንደሚያዩኝ ደግሞ እኛና እነሱ በደንብ ነው የምንተዋወቀው። በነገራችን ላይ በትላንትናው ቪዲዮ ለፉአድ ከመቀመጫዬ ተነስቼ እንደዚህ አጨብጭቤለታለሁ። ምክንያቱም የተጠቀመው ጥበብ ወላሂ በጣም ነው አንጀቴ ያራሰው ማለት ነው። ምክንያቱም የተጠነሰሰው ጥንስስ ሌላ ነበረ፣ እሱ ነው የቀየረው፣ ወደ ሌላ የቀየረው እሱ ነው። መጀመሪያ ሊደረግ የታሰበው ነገር፣ ሊደረግ የታቀደው ነገር ሌላ ነበረ ማለት ነው። እና በነገራችን ላይ ስለ ቢታንያና ስለ ፉአድ እኔ አንድም ቀን አውርቼ አላውቅም። ስለነሱ የማላወራው ደግሞ በጣም መጨረሻቸው ማየት ስለምጓጓ ነው። ምክንያቱም በሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች፣ ፉአድ ወደዚህ ይስባል። የቢታንያ ቤተሰቦች እንግዲህ ለሷ እንዲህ ይዘዋታል፣ እሷን ከሱ ጋር በመሆኗ ማለት ነውና ብቻ ትልቅ ውስብስብ ያለ ውስጥ ነው ያሉት ሁለታቸውም። ብዙ ጊዜ ቢታንያ ስታለቅስ ታያታላችሁ፣ ስትማረር፣ ስትከፋ ነው ብዙ ጊዜ የምታዩት እና ትክክለኛ ህይወቷ ነው ለእናንተ የምታስተላልፍላችሁ። በነገራችን ላይ እሷ እንደ ሌሎቹ ማስመሰል አታውቅም። በይ የተባለችው ነው የምትለው ሌላም ጊዜ ማለት ነውና አሁን ላይ ግን ከፉአድ ጋር ሆና የምትሰራውን ህይወቷ ትክክለኛ really ህይወቷ ነው የምትሰራላችሁ ለእናንተ። ስትከፋ የምታሳያችሁ፣ እሱ የሆነ ነገር ሲላት የምትነግራችሁ ትክክለኛ reality ው show ዋ ነው ይሄ ለሷ ማለት ነው። ምክንያቱም ሁለታቸው ፍቅረኛሞች ናቸው፣ አብረው ነው የሚኖሩት። ገባችሁ? ትላንትና ግን በደንብ ክትክት ብዬ የሳኩት ለምንድን ነው ታውቃላችሁ? ፉአድ ያፈቅርሻል፣ እሷ እንደማታፈቅረው እሱ ግን እንደሚያፈቅራት አይነት ነገር ነው ሲተላለፍ የነበረው ትላንት። ለሁኝ ሁለታቸው ይፋቀራሉ፣ ግን በመሃላቸው ደግሞ ትልቅ የሆነ ወደዚህ የሚሳብ ወደዚህ የሚሳብ እንትን አለ። እሱ እንግዲህ መጨረሻው ሁላችንም የምናየው ይሆናል። የትላንትናው ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው ሊደረግለት ማለት ነው። ፉአድ ግን አይፈልግም። ምክንያቱም ብዙ ጊዜ ካያችሁ፣ ልብ ብላችሁ ከተመለከታችሁ በጣም ነው የሚጨቃጨቁት በዚህ ጉዳይ። ፍቅረኛሞች ናቸው፣ አብረው ነው የሚኖሩት። በእምነታቸው ጉዳይ ግን በጣም ጭቅጭቅ አለ በሁለታቸው። እሱ እንግዲህ አላህ ይርዳችሁ። እኔ ፍቅር ከእምነት ይጀምራል። በዚህ ቪዲዮ ላይ በጣም ብዙ ሰዎች እንደምትሰድቡኝ አውቃለሁ። ብዙ ሰዎች እንደምትተቹኝ አውቃለሁ። ግን ደግሞ የእናንተን ስድብ ፈርቼ እኔ መናገር የምፈልገውን ነገር ሳልናገር ማለፍ አልፈልግም። እኔ በህይወት ዘመኔ ባደርገው ብዬ የምመኘውን ነገር ምን እንደሆነ ልንገራችሁ። ቤተሰቦቼን በተለይ ወላጆቼን ወደ እስልምና ጠርቻቸው ቢሞቱ ደስ ይለኛል። እኔ ማለት ነው እንደው ሸሃዳ ይዘው እንኳን ቢሞቱ ደስ ይለኛል። ግን አልችልም። የማልችልበት ትልቁ ምክንያት ምን እንደሆነ ታውቃላችሁ? እኔ የቄስ ልጅ ነኝ። የእኔ ቤተሰቦች አክራሪ ከሚባሉት ውስጥ ነው የሚመደቡት። ወንድሞቼ ዲያቆን ናቸው። አባቶቼ ቄስ በሏቸው በቃ። እና የኢሌ ቅዱስ ገብርኤል ቤተክርስቲያን፣ ኢሌ ቤተክርስቲያን የተሰራው ለአያቴ ነው። ያሰራው አቶ ቀኛዝማች ተካዬ ገኖ ወንድሙ፣ የአያቴ ወንድም ሲሆን የተሰራለት ደግሞ ለአያቴ ነው። ገባችሁ? እንግዲህ አያቴ ማለት ከኔ ጋር ቪዲዮ የምትሰራዋ ሴት ማለት ነው። እሷ ወንዱ ሞቷል፣ እሷ ግን አለች። ለነሱ ነው ቤተክርስቲያን የተሰራው እና እነሱን ወደ እኔ መጥራት በጣም እጅግ ነው የሚከብደኝ። እኔ ከብዶኛልም ሁላ ማለት ነው። አይደለም እንዳትደራደር፣ እንግዲህ እኔ ስላንተን ነው መናገር የምችለው፣ ምክንያቱም የአኼራ ወንድሜ ነህ። ይህንን ሳልናገር ባልፍ ነገ ቀን ጠየቅበታለሁ። አልኩህ ብያለሁ። እኔ ብችል ኖሮ፣ አቅሙ ቢኖረኝ ኖሮ መላ ቤተሰቦቼን ወደ እስልምና አምጥቼ ቢሞቱ፣ እንደው ነገ ሊሞቱ ዛሬ ሻሃዳ አስይዣቸው ቢሆን ለኔ ምንና ምን ነበረ። ከምንም በላይ እስልምና የዚህን ያክል ነው። አቶ ፉአድ ገባህ? የኔ ቤተሰቦች ለቤተክርስቲያን መሬት የሚሰጡ ናቸው። ለቤተክርስቲያን የሆነ ነገር የሚሰጡ ናቸው። ብቻ ለቤተክርስቲያን የተገዙ ሰዎች በጣም ክርስቲያኖች ክርስቲያን ከሚባል ማህበረሰብ ውስጥ ነው እኔ የወጣሁት። እና እንግዲህ ይሄ ምሳሌ ያመጣሁልህ እንዲገባክ ነው። ገብቶሃል አይደለ? እንዲገባ እሷም እምነቷን ትቀይር አልልም፣ አንተም እምነትህን ቀይር አልልም። ግን ተሸናነፉ ሁለታችሁ ማለት ነው። ተሸናነፉ በደንብ። እኔ እንግዲህ እንደ አንድ እህትህ የምመክርህ ነገር ምንድነው? የማስተላልፍልህ ነገር ወደ ሐላል ብትቀይረው ባይ ነኝ። ወደ ሐላል ብትቀይረው፣ እስልምናህን ደግሞ በደንብ ጠንከር አድርገህ ብትይዝ ባይ ነኝ። እና በተረፈ እንግዲህ አላህ ይርዳችሁ። ሁለታም የሚወዱህ ተከታዮች አሉ። በዚህ አጋጣሚ ደግሞ እንደ ተጨማሪ አስተያየት ደግሞ እንግዲህ ያው ሰላም ሙስሊም እስከሆንክ ድረስ ለተመልካቾች ሰላምታ ስታቀርብ አሰላሙ አለይኩም ብትል ወይም ደግሞ ስትምል ደግሞ ወላሂ ልክ ቢታንያ በ confidence ነው ማርያምን ብላ የምትምለው፣ አንተም ደግሞ በ confidence ወላሂ ብለህ ብትምል፣ ምክንያቱም ይሄ ተማምናችሁበት ያደረጋችሁት ነገር ነው። እምነታችሁ መጀመሪያ ስትፋቀሩ እምነታችሁ እንዳለ ሆኖ ነው። እምነታችሁ እንዳለ ሆኖ ነው የእናንተ ፍቅር የቀጠለውና ስለዚህ አሁንም የምንም ሽምግልና የለም፣ የምንም መደራደር የለም። የምትሸናነፉት እናንተ ናችሁ። በዚህ አጋጣሚ እኔ ፉአድ በጣም አድናቂህ ነኝ። ለምን እንደማደንቅ ታውቃለህ? ቢታንያ በተቻለት ያቅም እየጣረች ነው ወደ እሷ ለመውሰድ። ምክንያቱም እሷ የቤተሰቦቿን ግፊት ስላለባት ማለት ነው። ቤተሰቦቿ በጣም ነው የሚገፋፏት በዚህ ጉዳይ፣ አግልለዋታል ሁላ ማለት እችላለሁ እኔ፣ ምክንያቱም ወጥታለች ከቤተሰብ። ስለዚህ እሱን በጣም ጫና ታደርግበታለች ባገኘችው አጋጣሚ። እሱ ግን እስካሁን አልሰማትም። መጨረሻው ደግሞ አብረን የምናየው ይሆናል። የትላንትናው ድራማ ግን አልተሳካም ጓደኞቼ። ማተቡ የተገዛው ለፉአድ ነበረ፣ ግን ደግሞ የሚፈጠረው ነገር የሚመጣውን ነገር እነንትና ስለሚያውቁት አይሆንም በማለት ወደ ሌላ ተቀይሯል መስቀሉ ማለት ነው። ስለዚህ አንዳንዴ ለተመልካች የሚመስል ነገር አስተላልፉ የምላችሁ ለዚህ። ቀጥል ደግሞ አንተ ማንም እየተነሳ ቃል እጅህን ይዞ ቃል የሚያስገባህ ወንድ አይደለህም። በራስህ ላይ ራስህ ነህ መወሰን የምትችለው። ገብቶሃል? ትላንትና ግን እሷ እንደማታፈቅረው ሲተላለፍ የነበረው እሱ ግን እንደሚያፈቅራት፣ ፉአድ ያፈቅርሻል ተረጂው እንደማለት፣ እሷን ቢታንያን እንደመለመን አይነት ነው የትላንትናው ቪዲዮ ያየሁት እኔ። ወላሂ በሉ፣ ማንን ነው የምታታልሉት? ማንን ነው የምታታልሉት? እኛን ነው? እኛን ነው ወይስ ተመልካችን ነው? ተመልካች ከሆነ እቀበላቸዋለሁ። እኛ ግን አንሰማችሁም። እሺ፣ እኛ እንኳን ተውት፣ እኛ ተውት። እንደምትፋቀሩ እናውቃለን። በእምነታችሁ ዙሪያ ደግሞ በደንብ አስቡበት፣ በደንብ ተጠናኑ። ሁለታችሁም ደግሞ በደንብ ተማሩ። አንቺም ስለ እምነትሽ በደንብ ተማሪ፣ አንተም ስለ እምነትህ በደንብ ተማር። ቀደም እንዳልኩ በእምነትህ በእስልምና ምንም የሚያሳፍር ነገር የለውም። አትፈር በእስልምና። አቶ ፉአድ ተመልካችን አሰላሙ አለይኩም ብለህ ጀምር። ስትምል ወላሂ በል። ይሄ ያንተ ህይወት ነው። ገብቶሃል? የሚከተላችሁ ሁለቱም እምነት ነው። ሙስሊምም ክርስቲያን ነው፣ ክርስቲያኑ ነው የሚከተላችሁ። መሸናነፉ የእናንተ እኔ ውስጣችሁ አውቃለሁኝ። ፉአድ እስካሁንም አሸንፈህ እንደምትኖር አውቃለሁ። ቢታንያ ወደ እሷ ለማድረግ የማትጥረው የማትሄድበት መንገድ የለም። እሱ ግን እስካሁን እሺ አላላት።